የኢትዮጵያ አክሬዲቴሽን አገልግሎት የአክሬዲቴሽን ሰርተፊኬት እንዲሰጣቸው ጥያቄ ካቀረቡ ተቋማት ውስጥ የተቀመጠውን ዓለም አቀፍና ብሔራዊ መስፈርቶችን አሟልተዋል ላላቸው 13 ተቋማት የእውቅና ሰርተፊኬት ሰጥቷል። እውቅናው ከአንድ ዓመት በላይ በወሰደ ተከታታይ የክትትል ስራና የመስክ ግምገማ መሰጠቱ የተነገረ ሲሆን፣ ተቋማቱ ባሳዩት ዓለም አቀፍ መስፈርቶች ያሟላ አገልግሎትና የተነሱባቸውን ክፍተቶች አስተካክለው በመምጣታቸው መሰጠቱ ተነግሯል።
አሁን የምንሰጣችሁ የተአማኒነት ምስክርነት mark national and international ሁለት mark ኦችን የያዘ ነው። የኛ ለሀገር ውስጥ ያገለግላል፣ ሌላኛው ደግሞ ይለፍ ለውጭ ነው የሚያገለግለው። ስለዚህ ይሄ ምስክርነት በአግባቡ maintain ማድረግ ይጠይቃል ማለት ነው። ምናልባት በጊዜያዊ የጥቅም ጉዳይ የለውም ስራ ምን ያገኝበታለሁ የሚል ተስፋ የመቁረጥ እድሎች ሊኖሩ ይችላሉ። ግን በጥራት የመስራት ባህልን አዳብራለሁ፣ ተአማኒነት ያለውን ስራ አዳብራለሁ ብሎ የተነሳ ግን one day አሁን ቢወድቅ one day win ማድረጉ አይቀርም።
ዓለም አቀፍ የእውቅና ሰነድ የተሰጣቸው ተቋማት የተሰጣቸው እውቅና ዓለም አቀፍ ተወዳዳሪነታቸው እንደሚጨምርላቸው የተነሳም ሲሆን፣ በአገልግሎት አሰጣጣቸው ላይም እምነት እንደሚጨምርላቸው ተገልጿል።
አሁን እኛ ሰርቲፊኬት ያገኘነው ከላቦራቶሪ አገልግሎቶች በሁለት ዘርፍ ነው። አንደኛው hematology ይባላል፣ ሁለተኛው chemistry፣ blood chemistry ይባላል። በእነዚህ እውቅና አግኝተናል። ይሄ ሲሆን ደግሞ ተጠቃሚዎቻችን ወይም customer ኦቻችን ይህንን የላቦራቶሪ ውጤቶች ታማኝነቱን፣ ጥራቱን የጠበቀ ስለሆነ satisfaction ኣቸው ወይም የእርካታ መጠናቸው ይጨምራል። እንደገና ባለሙያዎቻችን ደግሞ የተለያዩ ህመሞችን በሚያገኙት ውጤት ላይ በእርግጠኝነት ተመስርተው የተሻለ ሕክምና ለመስጠት ያስችላል።
በፍተሻ ተቋማት እውቅና ካገኙት ተቋማት ውስጥ አንዱ የሆነው የኢትዮጵያ ተስማሚነትና ምዘና ድርጅትም ቀደም ሲል የአክሬዲቴሽን እውቅና ካገኘባቸው አገልግሎት በተጨማሪ የተሰጡት የአክሬዲቴሽን እውቅናዎች በመስሪያ ቤቱ ተፈትሸው ወደ ዓለም አቀፍ ገበያ የሚገቡ ምርቶች ተቀባይነት ላይ የሚኖረው ጠቀሜታም ከፍ ያለ ነው ተብሏል።
ምርት እኛ አምርተን የኢንዱስትሪም ይሁን የግብርና ውጤት ወደ ውጭ በሚሄድበት ጊዜ በእኛ process ካለፈ ካረጋገጥንለት የመውደቅ እድሉን በጣም አናሳ ይሆናል ማለት ነው። ችግር ከተፈጠረም እኛንን interfere አድርገን እንገባለን ማለት ነው። ይሄ ማለት ጀርመን ውስጥ የተፈተሸ የፍተሻ መሳሪያ የአፈታተሽ ስርዓቱ አንድ ከሆነ እኛም እዚህ ጋር የምንሳሳትበትን እድል እየቀነስን እንሄዳለን።
በተጨማሪም እውቅናው ዓለም አቀፍ በመሆኑ ለሌሎች አክሬዲቴሽን ሰጪ አካላት የሚወጣ ወጪን የሚቀንስና ወደ ሌሎች ሀገራት ተፈትሾ የሚላኩ ምርቶች ላይም ተደጋጋሚ ፍተሻን የሚያስቀር መሆኑም ተነግሯል።
ሀገራችን የአፍሪካ ነጻ ንግድ ቀጠናዊ ትስስር ለመፍጠር ፈርማለች። ይሄ ማለት ምን ማለት ነው? ከኬንያ ትኩስ ዳቦም ሊመጣ ይችላል ማለት ነው። ስለዚህ ከኛ አገር እኛ ፈትሸን ያረጋገጥነው ምርት ያለ ዳግም ፍተሻ ኬንያ እንዲገባ መፍቀድ ማለት ነው። ይሄ ማለት በሁለታችን መካከል mutual agreement የምንለው ነገሮች እየሰራን ያለ ነው። የሚቀሩን ነገሮች አሉ።